ውድ የቻናል ቤተሰቦች፣ ዛሬ በአንድ ቪዲዮ ለየት ባለ ቪዲዮ ይዤላችሁ ቀርቤያለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። አካላዊ ቋንቋ ለህይወት ተግባቦት ዘመን ተግባቦት ከሚለው ውስጥ የጸሐፊው ባለቤት አበበ አለሙ ምዕራፍ አንድን ይዤላችሁ ቀርባለሁ። ለህይወት ትንሽ የምትሆን ሀሳብ ለማንበብ ያክል፣ የቱንም ያህል የህይወት ግብ ይኑረንም ስኬታማ ለመሆን ከፈለግን በአካባቢ ካለ ሰዎች የሚኖር መልካም ተግባቦት እጅግ ወሳኝ ነው ይላል የመጽሐፍ። የተሟላ ተግባቦት በቃላት ኢቃላዊ ወይም አካላዊ ቋንቋ የሚፈጥር ቢሆንም የአካላዊ ቋንቋ ድርሻው ግን እጅግ የላቀ ነው። ይህ መጽሐፍ የሰዎችን አካላዊ ምልክቶች ተረድተው መልካም ግንኙነታቸውን እንዲፈጥሩ ያግዙታል። በባለፈው ቪዲዮ እንዳየሁት ትንሽ ቀንጨብ አድርጌ ያለፈው ሊሆን ይችላል። ሰው በአፍ ብቻ አይግባባም። አንዳንድ ጊዜ የፊት reaction፣ eye contact ማለት አይን ላይን ቁጭ ብሎ ሊሆን ይችላል። እንደዚሁም ደግሞ በርቀት ሆኖ በአይን ድርጊት ሰው ሊወያይ ይችላል። ጎን ለጎን ሆኖ የአይን reaction ሊያደርግ ይችላል። ስለዚህ ከሰዎች ጋር ባለን ነገር ግብ የአይን contact በጣም ወሳኝ ነው። እያንዳንዱ ሰው ህይወት ከሌሎች ሰዎች ጋር የተቆራኘ መሆኑን፣ ምክንያቱም የሚሰሙት ደስታ ሌሎች ሊያካፍሉ ካልቻሉ ደስታው ትርጉም አልባ ይሆናል ይላል። ስለዚህ የሚያጋጥሙን ነገሮች ለሌሎች ማካፈል አንርሳ የሚለው የዕለቱ መልእክቴ ነው። ወደ ምዕራፍ አንድ እገባለሁ። መግቢያውን በጥቂቱ ይሄንን ካልኩ ይበቃል። መሰረታዊ የአካል ቋንቋ ምንነት፣ አካላዊ ምልክቶች፣ I think sound ም ሊሆን ይችላል፣ እናየዋለን። የሰው ልጅ በንግግር ቋንቋ ከመጠቀሙም በፊት ሰዎች ከሚያደርጉት እንቅስቃሴና ከሚያሳዩት አካላዊ መልእክት በመነሳት የሌሎችን ሀሳብ መረዳት ይችል እንደነበረ የመስኩ ተመራማሪዎች ይገልጻሉ። በ1950ዎቹ እንደ አውሮፓውያን አቆጣጠር በአካላዊ ቋንቋ ዙሪያ ሰፊ ምርምር ያደረገው አልበርታን ማርኒ ቢሽ እንደገለጸው ሰዎች መካከል የተሟላ ተግባቦት እንዲኖር ቃላት 7% ብሎ ገልጾታል። ድምፅ 38% ብሏል። አስተዋጽኦ ቢኖራቸው አካላዊ መልእክት ደግሞ ምልክት ይቅርታ አካላዊ መልእክቶች ደግሞ 55% አስተዋጽኦ አለው በማለት ተናግሯል። እነዚህ ሶስት ነገሮች ለተግባቦት በጣም ጉድ ናቸው። ድምፅ አልባ የሆኑ ፊልሞች በመስራት የሚታወቁ ቻርሊ ቻፕሊን አካላዊ ቋንቋን በመጠቀም ማንኛውም ሰው በቀላሉ ሊረዳ የሚችል መልእክቶች ማስተላለፍ እንደሚችል አሳይቷል። እና ቃላቱ ዋሾች ናቸው። ስለሆነም የሰዎች ስሜት ለመረዳት አካላዊ ምልክቶች ከቃላት የበለጠ ታማኒነት አላቸው። ለምሳሌ አንድ ሰው በግልጽነት በራስ መተማመን ስሜቱ እያወራ ሳለ በድንገት ሁለት እጆቹን በደረት ላይ ካጣመረ ተናጋሪው በራሱ ያለመተማመኑን ወይም የደህንነት ማጣት አመልካች የሆነ ድብቅ ስሜቱን ያንጸባርቃል። ስለዚህ አንድ ነገር ስንናገር በራስ መተማመን ሊኖር ይገባል። ሰው ደረቱ ላይ ካጣመረ በራሱ ያለመተማመን ነገር እንዳለ ማየት እንችላለን። ድምፅ አልባ የምልክት ቋንቋ ቃላት ንግግርን የሚተካ ቢሆንም በቃል የሚነገረውን ለማጠናከር ወይም ለማዳበር ያግዛል። በአሁኑ ወቅት ታዋቂ ግለሰቦች የአካላዊ ቋንቋ አማካሪዎች አላቸው። እነዚህ ሰዎች እውነተኛ ባህሪያቸው ሌላ ሆኖ ሳለ በአካላዊ ቋንቋ አማካሪዎች አማካኝነት በሕዝብ ፊት ትሁትና ታማኝ አስተዋይ መስለው እንዲታዩ ያደርጓቸዋል። አካላዊ ቋንቋን መረዳት አስተዋይነት የተሞላበት ጥበብ ነው። እንቅስቃሴዎች፣ አመለካከታቸው ከስነ ልቦና ገለጻዎች ይልቅ ከአካላዊ ገለጻዎች ጋር በቀጥታ የተገናኙ ናቸው። ለምሳሌ አንድ ሰው በጣም ሲበርደው ሁለት እጆቹ ደረት ላይ ሊያጣምር ይችላል። እጆቹን ያጣመረው ራሱን ለማሞቅ ስለሆነ የሰዎች አካላዊ እንቅስቃሴ፣ ቁመና በመመልከት የሚሰጠው ትርጉም በቀላሉ ለመረዳት የሚያስችል ክህሎት በልምድ ማዳበር ይቻላል። ስለ እርስዎ ድምፅ አልባ ወይም አካላዊ መልእክቶች ካወቁ ምልክቶቹን በመጠቀም ከሌሎች ሰዎች ጋር ያሉትን ግንኙነት ሊያሻሽሉ ይችላሉ። አንዳንድ ጊዜ የተቀመጡትን ቦታ ወይም የእግር አቀማመጥ ለግልና ለስራ ግንኙነታዊ አስፈላጊ ላይሆኑ ይችላሉ። ስለዚህ በዕለት ተዕለት ተግባቦታችን ውስጥ ብዙ ትኩረት ያልተሰጣቸው በመሆኑ በግንኙነታችን ላይ ተጽዕኖ ፈጣሪዎች ናቸው። ስለሆነም አካላዊ ቋንቋን በመጠቀም ስለራሱ መልካም ገጽታ በመፍጠር በምላሽ የሚያገኙትን ትሩፋት መሰብሰብ ይኖርበታል። አካላዊ ቋንቋ ሰዎች ከሚናገሩት እኩል አንዳንድ ጊዜ ከዚህ በኋላ ይናገሩልዎታል። የምትመለከቷቸው ጥንዶች በአንድ ጫጫታ በበዛበት መዝናኛ ስፍራ ተቀምጠው እያወጉ ነው። የሚያወሩትን መስማት ባይቻልም እንኳን በአካላቸው እንቅስቃሴ፣ በአቀማመጣቸው ሁኔታ፣ በፊታቸው ላይ ከሚታየው ገጽታ በመነሳት የቱንም ያህል እንደሚያቀራርቡ፣ ምን ያህል በወሬ እንደሚሰጡና ጾታዊ ቅርርብ ይኖራቸው ወይም አይኖራቸውም ለማወቅ ያስችለናል። ከምናየው አካላዊ ቋንቋ፣ ከሚያሳዩት ፈገግታ፣ ከአንገታቸው የመቀራረብ ዝንባሌ፣ ከእጃቸው እንቅስቃሴ በመነሳት እያንዳንዱ የጥንዶችን የስሜት ልክ እንደ አፋዊ ንግግር ሊያውቅ ይችላል። ሬኤል ሊድዊስትል በተባለው ሰው የተጠና አንድ ጥናት እንደሚያመለክተው ፊት ለፊት በሚደረግ አፋዊ ንግግር ከሚተላለፉት መልእክቶች መካከል አንዱ 35% የሚሆኑ መልእክት በአካላዊ ቋንቋ የሚተላለፍ መሆኑን ይገልጻል። ስለዚህ ማንኛውም ሰው ሰዎች የሚያደርጉትን አካላዊ እንቅስቃሴ በመመልከት በአፋዊ ንግግር ተሞልቶ የማይገልጽ ክህሎት ባለቤት በመሆኑ የራሱን አካላዊ ቋንቋ በመጠቀም ከሌሎች ሰዎች ጋር የሚኖረውን ተግባቦት ሊያሻሽልበት ይችላል። ብዙ ጊዜ አሁን የሆነን ሰው ለመጥራት ራሱ ምን እንላለን? እናያለን። ይሄ ምንድነው? ድምፅ አልባ ናቸው እኮ። የሆነን ሰውዬ ደግሞ ካልፈለግነው ስንፈልግ ትመጣለህ የምንል ከሆነ ልንል ይሄ ምልክት ነው። ወይም ደግሞ በአንገታችን ልንል እንችላለን። ይሄ ራሱ ምንድን ነው? ድምፅ አልባ ግንኙነት ነው። ያ ማለት reaction ነው። Good reaction ነው። አፋችን አልከፈትንም፣ አላወራንም፣ ግን ምን ሆነናል? ተግባብተናል። ሌላኛው ነገር ደግሞ አንድን ሰው የሆነ ነገር ልክ እንዳላደረገ ወይም እንትን ላለመሆን ስለ ልናደርግ እንችላለን። ይሄ ራሱ ምንድን ነው? አካላዊ እንቅስቃሴ መሆኑን እናያለን። I think ይህን ሀሳብ አንድ ሁለት ቃል ልናገርና ላጠቃለው። በአንድ ማህበራዊ ጉዳይ በተሰባሰቡ ሰዎች መካከል እርስዎ ሊቀርቡት ካሰቡት ወይም ካሰቡት ሰው ጋር ለጥቂት ጊዜ አውርተው ቢሆንም ከንግግሩ በመነሳት እርስዎ ካሰቡት በተቃራኒ የሆነ ምላሽ እንዳገኙ ሊገምቱ ይችላሉ። ነገር ግን የተወሰነ አካላዊ መልእክቶችን ባለማወቅ የተገለጹ መሆናቸውን ሲረዱ ፍላጎትዎን እንዲለውጡ ያደርጉታል። ትንሽ ምዕራፍ አንድን የጨረስኩበት ፕሮግራም ይሄን ይመስላል። እንግዲህ ያው ከሰዓት አንፃር እዚህ ላይ ለመገደብ ወስኛለሁ። ትንሽ እንግዲህ ያለምንም መሳሪያ እንደ መስራቴ መጠን አንዳንዴ ድምፄ ከፍ ዝቅ ሊል ይችላል። ከአቀራረጽ አንዳንድ ያሉ ችግሮችን ለማስተካከል ጥረት አደርጋለሁ። አንዳንድ material ኦች እስኪሟሉ የሆኑ ነገሮች error አይጠፉም። ባሉት ነገሮች ግን ያለ የማይሰማ ነገሮችን በተቻለኝ መጠን በራሴ ድምጽ ቃና ስለምጠቀም ከመሳሪያ አልባ መሳሪያ አልባ ያልሆኑ ንግግሮችን ነው ቪዲዮ እየቀረጽኩ ያለሁት። እነዚህም በተቻለ መጠን እንግዲህ ከዝግጅት ላይ እየደረስኩ ነው። ግብአቶችን በተቻለ መጠን በከፊልም ቢሆን ለማሟላት አሁን እንደዚህ እንትን እንደምለው አይደለም። ወደ ከተማ ወጣ እያልኩ ልቀርጽ እችላለሁ። ይህንን ቪዲዮም ወደ 20 ደቂቃ ወደ 30 ደቂቃ አራዝመዋለሁ። እንደነገርኳችሁ ምርጥ መጣጥፎች፣ ስፖርት፣ ልብ ወለዶች፣ ግጥሞች፣ አንዳንድ የህይወት ገጠመኞች፣ ከለመዱ የምርጥ መጣጥፎች፣ ሳይኮሎጂ ነገሮች እነዚህን ይዤ እቀርባለሁ። እንደነገርኳችሁ በአጭሩ የመጨረሻ ቪዲዮ ይህን ቪዲዮ ጠቅለል ሳደርገው ይህንን ቪዲዮ ሳዘጋጅ ዝም ብዬ እንዳልተነሳሁበት ስንት ዓመት በጥናት የተደገፈ እና ስንት ዓመት ሳስበው የቆየሁት ነው። እና እዚህ ጋር የማቀርባቸው መጽሐፍቶችን ከራሴ የምጽፋቸው ነገሮች ስንት የተደከሙበት እንጂ የውሸት እንዳልሆኑ ሊታወቅ በደንብ አትኩሮት አጽንኦት እንድትሰጡት እወዳለሁ። ቻው ቻው።